ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በርከት ያሉ መረጃዎችን፣ ፈጣንና ወቅታዊ ዓለም አቀፍና ሀገርኛ ዜናዎችን፣ ሰበር ዜናዎችን ጭምር በፍጥነት ታገኛላችሁ። የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑ። Comment ላይ ለሀገር ይበጃል ይሆናል የምትሉትን ሀሳብ አስተያየት ማስፈር አትዘንጉ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በመቀሌና በሌሎችም የትግራይ ክልል አካባቢዎች የሚኖሩ ነዋሪዎችም የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን በቃን ማለት ጀምረዋል። ከመቀሌ የተሰማውን መረጃ አጋራችኋለሁ። በሌላ በኩል ጌታቸው ረዳን ጨምሮ ሌሎችም የህወሓት አመራሮች 48 ሰዓት ሞልቷቸዋል መቀሌን ከተማን ለቀው ከወጡ። ይህ በእንዲህ እንዳለ ታዲያ ጌታቸው ረዳ ልመና ጀምሯል። በተለይም ደግሞ የህወሓት ታጣቂዎችም በአማራ ክልል ከተሞች በከፍተኛ ሁኔታ ጉዳት ከደረሰባቸውና በተለይ በተለያዩ ከተሞች ሰርገው የገቡም እንዳይወጡ ሆነው ከበባ ውስጥ መሆናቸውን ተከትሎ ነው ጌታቸው ረዳ አሳልፉን የሚል ተማጽኖ ለአማራ ህዝብ ያቀረበው። ይህንንና ሌሎችንም የተማጽኖ እንደራደር የሚሉ ለፌዴራል መንግስቱም የቀረቡ ጥያቄዎችን እያቀረበ ይገኛል ጌታቸው ረዳ። ጌታቸው ረዳን ጨምሮ ሌሎችም የሽብር ቡድኑ አመራሮች ከፍተኛ ድንጋጤ ውስጥና ፍርሃት ውስጥ መሆናቸው እየተገለጸ ነው። ይህንን በተመለከተ ሰፋ ያለ መረጃ የማስደምጣችሁ ይሆናል። በሌላ በኩል በደቡብ ጎንደር አካባቢዎች ባለው የውጊያ ሁኔታ ጋር በተያያዘ ደግሞ የተሰሙ የድል ዜናዎች አሉ። ይህንንም በተመለከተ የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመወርቅ ምህረቴ ያሰጡትንም መረጃ በስፋት የማጋራችሁ ጉዳይ ይሆናል። በሌላ በኩል ዓለማችን እየተነጋገረበት የሚገኘው ደግሞ የአፍጋኒስታን ጉዳይ ነው። የአፍጋኒስታን ጉዳይ በተመለከተ የተሰማውን አጭር መረጃ አጋርቻችሁ ወደ ዕለቱ ዋና ዋና ዜናዎች አልፋለሁ። አብረን እንከታተለው። በቅድሚያም በዓለማችን በርካቶችን ካነጋገረው ዜና እንጀምራለን። አፍጋኒስታን። ጀርመን የእንግሊዝና የአሜሪካ ወታደሮች አፍጋኒስታንን ለቀው መውጣታቸው ኔቶ ከተመሰረተበት ጊዜ ጀምሮ ያጋጠመው ትልቁ ውድቀትና ቅሌት ነው ስትል ገለጸች። የጀርመኗ መራሄተ መንግስት አንጌላ ሜርክል የኮንሰርቫቲቭ ፓርቲ ሊቀመንበርና ምናልባትም ቀጣዩ የጀርመን መራሄ መንግስት ለመሆን ትልቅ ግምት ከወዲሁ የተሰጣቸው አርሚን ላሼት በዓለም አቀፍ ማህበረሰቡ በአፍጋኒስታን የነበረው ተልእኮ የተሳካ አልነበረም ሲሉ አጣጥለዋል። ኔቶ ከተመሰረተበት ጊዜ ጀምሮ የገጠመው ታላቁ ውድቀትም ነው ብለውታል ላሼት በአስተያየታቸው። በአፍጋኒስታን የታየውና ያልተጠበቀው የታሊባን ታጣቂዎች ግስጋሴ በምዕራቡ ዓለምም ሆነ በአውሮፓ ፖለቲከኞችና ወታደራዊ ልሂቃን መካከል ከፍተኛ መከፋፈል ፈጥሯል። የአሜሪካና የእንግሊዝ መንግስታትም ወታደራዊ ኃይሎች መውጣት በአፍጋኒስታን ህዝቦች ላይ የተፈጸመ ከባድ ክህደት መሆኑንም በርካቶች እየገለጹ ነው። አሜሪካን ማመን ይኸው ነው የሚሉም በርካቶች ሆነዋል። ድርጊቱ የሰሜን አትላንቲክ የጦር ቃል ኪዳን ሀገሮች ድርጅት ወይም በምህጻረ ቃል ኔቶ በእሳት ላይ የጣደው እንደሆነም ጭምር እየተነገረ ነው። ባለፉት ቀናት ቁልፍ የሀገሪቱን ከተሞች እየተቆጣጠሩ ወደፊት በመገስገስ ላይ የነበሩ የታሊባን ታጣቂዎችም ከትናንት በስቲያ ዕለት የአፍጋኒስታን ዋና ከተማ ካቡልን መቆጣጠራቸው ይታወቃል። ጀርመን ከአፍጋኒስታን እስከ 10,000 የሚደርሱ ሰዎችን የማውጣት እቅድ እንዳላት መራሄተ መንግስት አንጌላ ሜርክል በዚሁ ጊዜ ተናግረዋል። ሜርክል የጀርመንን አፍጋኒስታውያንን ከካቡል የማስወጣት እቅድ ለፓርቲ ባልደረቦቻቸው መንገራቸውንም የፓርቲው ምንጮችን ጠቅሶ ሮይተርስ አስነብቧል። በጀርመን እቅድ መሰረትም ለጀርመን ጦር ድጋፍ ሲሰጡ የነበሩ 2500 የሚሆኑ አፍጋኒስታናውያንን ጨምሮ የሰብአዊ መብት ተቆርቋሪዎች፣ የህግ ባለሙያዎችና ሌሎችም በአፍጋኒስታን ቢቀሩ ለአደጋ ተጋላጭ ይሆናሉ የተባሉ ሰዎችን ከአፍጋኒስታን እንዲወጡ ይደረጋል ተብሏል። ነገር ግን በምን መንገድ ሊከወን እንደታሰበ ምንም የተባለ ነገር የለም። ይህ ርዕሰ ጉዳይ ለረዥም ጊዜ አጨቃጭቆን ቆይቷል ያሉትም ሜርክል ሰዎቹን ከአፍጋኒስታን ለማውጣትም በሚደረገው ጥረትም የአየር በረራውን ለማቀላጠፍ መንግስታቸው ከአፍጋኒስታን ከሚጎራበቱ ሀገራት ጋር እየሰራ ነው ብለዋል።
ይህ በእንዲህ እንዳለ በተለይም የታሊባን ካቡልን ጨምሮ ሌሎችንም የአፍጋኒስታንን መዲናዎች መቆጣጠሩን ተከትሎ የዓለምን አሰላለፍም በእጅጉ የሚቀይረው ነው ተብሏል። በተለይም አሜሪካ ታሊባን ካቡልንና ሌሎችንም የሀገሪቱን ግዛቶች መቆጣጠሩን ተከትሎ ኤምባሲዋን ዘግታ ዜጎቿንና ዲፕሎማቶቿን ከአፍጋኒስታን ለማውጣት ከምዕራባውያን ሀገራት ጋር ሽር ጉድ በምትልበት በዚህ ሰዓት ታዲያ ከአሜሪካ ጋር ሆድና ጀርባ የሆኑት ቻይናና ሩሲያ ግን በመረጋጋት በካቡል የሚገኘው ኤምባሲያቸው ክፍት እንደሚሆን ገልጸዋል። ዜጎቻቸውም በመዲናዋ ካቡልና በሌሎችም የአፍጋኒስታን ከተሞች ተረጋግተው ይቆያሉ ሲሉ ረጋ ያለ መግለጫ አውጥተዋል። ቻይናውያን በቤት ውስጥ እንዲቆዩ ቻይና ያሳሰበች ሲሆን የቻይና መንግስትም የዜጎቹን ደህንነት ለማረጋገጥ በአፍጋኒስታን ለሚንቀሳቀሱ የተለያዩ አካላትም ጥያቄ ማቅረቡ ተሰምቷል። የሩሲያ የውጭ ጉዳይ ሚኒስትር በተመሳሳይ ዜጎቹን ከካቡል የማስወጣት ምንም አይነት እቅድ እንደሌለው በይፋዊ የቴሌቪዥን ገልጿል። የታሊባን ተወካዮችም ሐምሌ ወር ላይ ወደ ቻይና ተጉዘው ከቻይና የውጭ ጉዳይ ሚኒስትር ዋንግ ሊ ጋር ተገናኝተው ተወያይተው ነበር። በወቅቱም ቻይና የታሊባን ተወካዮችን ተቀብላ ማነጋገሯ ታሊባን እንደ ፖለቲካ ኃይል ዓለም አቀፍ ተቀባይነትን እንዳገኘ ማሳያ ነበር ተብሏል። የቻይና የውጭ ጉዳይ ሚኒስትር በአፍጋኒስታን ውስጣዊ ጉዳይ ጣልቃ ያለመግባት ፖሊሲን አራምዳለሁ ሲልም ቆይቷል። በሌላ ዜና መቀሌ የመቀሌ ህዝብ ዝምታውን መስበር ጀምሯል። መንግስት ለትግራይ ክልል ህዝብ በሰጠው የጥሞና ጊዜ ምክንያት ወደ መቀሌ የገባው የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን ኃይል የሚነዛው ውሸትና ፕሮፓጋንዳ እጅጉን እየተሰላቸ የመጣው የትግራይ ክልል ህዝብም መቀሌን ጨምሮ በተለያዩ የትግራይ ክልል ከተሞችም ህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድንን ፊት ለፊት በመጋፈጥና አልፎ አልፎም በመቀሌና በሌሎችም የትግራይ ክልል ከተማ ጎዳናዎች ላይ የህወሓት የሽብር ቡድን አመራሮች እየተገደሉ ነው ተብሏል። በቅርብ ቀን በመቀሌ ከተማ ህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድንን ለመቃወም ሰላማዊ ሰልፍ ለማዘጋጀት የሞከሩ የመቀሌ ወጣቶችም ሰልፉ ባይሳካላቸውም ሙከራ መደረጉ ግን በጣም አስደሳች መሆኑ እየተገለጸ ሲሆን የህዝብ ስሜትም እዚህ ይደርሳል ብሎ የጠበቀ አንድም የህወሓት የሽብር ቡድን አመራር ባለመኖሩ በከፍተኛ ሁኔታ ድንጋጤ ውስጥ ገብተዋል። በተለይም ጌታቸው ረዳ፣ ደብረጽዮን ገብረ ሚካኤልን ጨምሮ ጻድቃንና ሌሎችም የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን አመራሮችም መቀሌን ለቀው ከሸሹ ድፍን 48 ሰዓታት ተቆጥሯል። የህወሓት የሽብር ቡድን በበኩሉ አዲስ አበባን ልንቆጣጠር ነው፣ የአብይን መንግስት ልንገረስሰው ነው እያሉ ያለመሰላቸት የሚሰጠው የውሸት ነገር በህዝቡ ዘንድም ምንም አይነት ተቀባይነት እንደሌለው ያወቀው የህወሓት የሽብር ቡድን በአሁን ሰዓት በየሚዲያው እንደራደር እያለ ብቅ ብሏል። የህወሓት የሽብር ቡድን ቃል አቀባይ የሆነው ጌታቸው ረዳ ከቀናት በፊት በቢቢሲ ሃርድ ቶክ ላይ 7 ቅድመ ሁኔታዎች ከዚህ ቀደም ያስቀመጠው ህወሓት አሁን ላይ ግን መብራትና ኢንተርኔት ስልክ እንዲለቀቅለት ብቻ እንደሚፈልግ፣ ይህም የአብይ መንግስት ተጨማሪ መሰረተ ልማት የሚጠይቀው አይደለም፣ እነዚህም ብቻ ይልቀቅልን ማለቱም ተደምጧል። የህወሓት ከፍተኛ አመራሮች እርስ በርስ መጠራጠር ውስጥ ከገቡ ቀናት የተቆጠረ ሲሆን በተለይም ባገኛቸው ሚዲያዎች ሁሉም አንዴ የድርድርና የሰላም ጥሪ፣ በሌላ በኩል ደግሞ የጉራና የጦር ወሬ የሚሰብከው ጌታቸው ረዳ በትዊተር ገጹ አማካይነት አሁንም የፈበረካቸው መረጃዎቹን ማሰራጨቱን ቀጥሏል። ራሱን የትግራይ ክልል መንግስት ሲል በሚጠራው በአሸባሪው የህወሓት ቡድን ስም የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን ቃል አቀባይ ጌታቸው ረዳ ባሰራጨው መረጃ በትግራይ ክልል ከተሞች ሳይቀር የደረሰበትን ሽንፈት በመሸሸግ ይልቁንም ተቆጣጠርኳቸው ባላቸው የአማራና የአፋር ክልል አካባቢዎችም ከከፍተኛ አመራሮች ውጪ በዝቅተኛ የዞን አመራር ላይ የሚገኙ አስተዳደሮችም ስራቸውን መቀጠል እንዲችሉ ፈቅደናል ብሏል። በአፈቀላጤው ጌታቸው ረዳ በኩል የጠቆመ ሲሆን በወንጀል ድርጊት ላይ ከተሳተፉት ውጪ ሌላው ስራውን ይችላል የሚል መልእክትም በትዊተር ገጹ አጋርቷል። ሰውየው አክሎም ዝቅተኛው አመራር በስራው እንዲቀጥል የፈቀድነው በአካባቢው ሕዝብ ጥያቄ መሰረት ነው ያለ ሲሆን ሁሉም አካባቢዎችም ይህንን ልብ ሊሉ ይገባል ብሏል። በተለይም የአማራ ክልል ከተሞች የህወሓትን የሽብር ቡድን ወደ ሌላ አካባቢ አላሳልፍም በማለትም በገባበት ሁሉ እየወቁት መሆኑን ተከትሎ ነው ጌታቸው ረዳም ይህንን ልምምጥና ልመና ለአማራ ሕዝብ ያቀረበው። ስራቸውን በዝቅተኛ መስክ ያሉ እንዲቀጥሉ እንፈቅዳለን፣ እናንተ ብቻ ወደ ሌላኛው የሀገሪቱ ክፍል አሻግሩን በማለትም ልመናውን ቀጥሏል። ጌታቸው ስድብ አዘል በሆነው ጽሁፉ ላይ ሁልጊዜም ጠቅላይ ሚኒስትር ዶክተር አብይ አህመድን አንስቶም የኤርትራውን ፕሬዝደንት ኢሳያስ አፈወርቂን ሳያነሳ ማለፍ የማይችለው ጌታቸው ረዳ በዚህ የትዊተር ልጥፉ ላይ ተከታዩን ብሏል። የኤርትራው ፕሬዝደንት ኢሳያስ አፈወርቂን በመጥቀስ በተለይም አዲስ አበባ የሚላላከው ልጁ ሲል ጠቅላይ ሚኒስትር ዶክተር አብይ አህመድን የገለጸ ሲሆን ከፍተኛ ጦርም በምዕራብ ትግራይ በኩል ወደኛ እየመጣ ነው ሲል ፍርሃቱን ገልጿል። ነገር ግን ይላል ጌታቸው ረዳም እነዚህ በትግራይ በምዕራብ ትግራይ በኩል የመጡ ከፍተኛ የአብይ አህመድና የኢሳያስ ጦሮች ፈጽሞ ሊያሸንፉን አይችሉም፣ እውነታውንም መቀየር አይችሉም፣ እኛ ግስጋሴያችንን እንቀጥላለን ብሏል። ይህ በእንዲህ እንዳለም በደቡብ ጎንደር አካባቢዎች የገባው የህወሓት ታጣቂ ቡድን የሰራዊቱና የህዝቡ ትብብርም መደምሰሱ የቀጠለ ሲሆን በጉና ተራራ አካባቢ መሽጎ የነበረው የህወሓት ሰርጎ ገብ ታጣቂ ቡድንም ሰራዊቱና ህዝቡ ተባብረው እንደደመሰሱትም ተጠቁሟል። ቡድኑ በደቡብ ጎንደር አካባቢዎች በገባባቸው ሁሉ ከፍተኛ ኪሳራ እየገጠመው እንደሆነ የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመወርቅ ምህረቴ የገለጹ ሲሆን የህወሓት ቡድን በሚነዛው ማናቸውም ፕሮፓጋንዳ አካባቢውን ለቆ የሚሄድ ህብረተሰብ አሁንም እንዳለ ገልጸዋል። አሸባሪው የህወሓት ቡድን በደቡብ ጎንደር ዞን ውስጥ ከገባባቸው አካባቢዎች መካከልም የጋይንት ጉና ተራራ አንዱ መሆኑንና ቡድኑ የያዘውን አካባቢ ለማጥፋትም ጥረት እያደረገ እንደነበረም የጠቆሙት አስተዳዳሪው፣ ይሁንና በወገን የከፍተኛ ትግል አብዛኛው የቡድኑ ኃይልም እንዲደመሰስ መደረግ መቻሉን ጠቅሰው ደጋው እንዲሁም ደግሞ ጓሳው ላይ የገባው ኃይልም በሙሉ ከትናንት በስቲያ ጀምሮ ህብረተሰቡ በመደራጀት በራሱ ተነሳሽነት እየወሰደው ባለው እርምጃ ከፍተኛ ጉዳት እንደደረሰበት ያስታወቁ ሲሆን በእነዚህ አካባቢዎችም ያለውንም ኃይል የአካባቢውን ነዋሪ በራሱ ተነሳሽነትም ለማጥፋት ይነሳ እንጂ እኛ ላይ የሚፈጥረው ምንም አይነት ተጽዕኖ አይኖርም። ምክንያቱም ደግሞ በእነዚህ አካባቢዎች ተቆርጦ እንዲቀር የምግብና ውሃ አቅርቦትም እንዳያገኝ በመደረጉ ካለው ከባድ የአየር ጠባይ ጋር ተዳምሮ አቅም የሚያጣበት ሁኔታ መፍጠር ችለን ነበረም ብለዋል። በደብረ ታቦር አካባቢ ህዝቡ የሚኖርበትን በመልቀቅ እየሸሸ ነው በሚል የሚሰራጨው መረጃም በሚመለከትም አስተያየታቸውን የሰጡት አቶ ቀለመወርቅ በእርግጥም ጦርነት እየቀረበ ሲመጣና ቡድኑ ለሰው ልጆች ርኅራኄ የሌለው ዘራፊና ገዳይ አሸባሪው የህወሓት ቡድን በመሆኑ እንደ ሰው በሽሽት አስቀድመው የሚወጡ ነዋሪዎችም እንዲኖሩ አድርጓል። እኛም እንረዳለን ይህንን ያሉ ሲሆን ይሁንና በሚወራው ልክ የተጋነነ እንዳልሆነና ነዋሪውም በነጻነት መግባትና መውጣት እንዲችል ተደርጎ ወጣቱም በተደራጀ መንገድም ተለቀው የተገኙ አካባቢዎችንም በነቂስ እንዲጠብቅ እንደተደረገ ጠቅሰው በአካባቢውም መደበኛ የህዝብ እንቅስቃሴ እንዳለና ነገር ግን ጥቂቶች ህወሓት ኢላማ ያደረጋቸው ሰዎችም አካባቢውን ኢላማ ከመሆን ለቀው መውጣትን መምረጣቸውንና ሸሽተው ከመውጣታቸውን ባለፈ በከፍተኛ ቁጥር አካባቢውን ለቆ የወጣ ህዝብ እስካሁን ድረስ የለም ብለዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው ያልኳቸው አጭር መረጃዎች እነኚህ ናቸው። ከጥቂት ሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።